በስተመጨረሻም ዮአዳንና ሳሚ ተፋቅረዋል። እነሱ ሁለታቸው በመፋቀራቸው እውነት በጣም ደስ ይላል፣ ድራማም ቢሆንም ማለት ነው። እንግዲህ ሳሚ እያንዳንዱን ነገር የተፈጠረውን ለዮአዳን አስረድቷታል፣ እንዲሁም ደግሞ ፍቅሩን ገልጾላታል። እንግዲህ ብታንገራግረውም እሷም ተቀብለዋለች ፍቅሩን። እያንዳንዱን ነገር ሲነግራት ግን እኔ ምንም የማውቀው ነገር የለም፣ የተፈጠረውን ነገር ሁሉ ህልም ሆኖ ነበረ፣ ሰመመን ሆኖ ነበረ ሲታዩኝ የነበረው። እኔ ስታስብኝ እንደዚህ አይነት ልጅ ነው ወይ እምመስልሽ? ይኸው በፈለግሽው ነገር ቅጭኝ፣ እኔ እንደዛ አላደረግኩኝም፣ አስበህና አቅደህ ያደረግከው እያለችው ነበረ። እሱ ግን በሚገባ መልኩ አስረድቷታል። እናም ደግሞ ማን እንደዛ እንዳደረገ አውቋል። ከዳጊ ጋር እንግዲህ ቁርስ ለማብላት ሲሉ ብዙ ነገሮችን እያወሩ ነበረ። ከዛም እኔ ጠዋት ላይ ከዮአዳን ጋር በሰላም ተነስቼ ቁርስ እየበላው ነበረ። ከዛ በኋላ እንግዲህ ሊዲያ ያደረገችው ነገር ትዝ አለው። ስለዚህ ይሄንን ነገር ሊዲያ እንዳደረገች አውቋል ማለት ነው። ሳሚ ብልጥ ነው ከመጀመሪያው ማለት ነው። ግን ደግሞ እሷ እንደሆነች ለዮአዳን አልነገራትም። ምክንያቱም ቂም በቀል እንድትይዝ ወይ ደግሞ እህቷ ላይ ክፉ ነገር እንድታስብ አይፈልግም ማለት ነው። ሊዲያ ደግሞ እንግዲህ እሱን ትወደዋለች፣ ታፈቅረዋለች። እሱ ደግሞ ለእሷ ምንም አይነት ስሜት የለውም። አይወዳትም፣ አያፈቅራትም። ሙሉ በሙሉ ህይወቱ ለዮአዳን በአሁን ሰዓት ላይ ሰጥቷል። መቼም ቢሆን ካንቺ አልለይም፣ እኔ ሞት ቢመጣ ካንቺ የሚለየኝ ነገር የለም፣ እጅሽን ይዣለሁ፣ ካሁን በኋላ አልለቅሽም፣ የራሴ አድርጌሻለሁ፣ በመከራም በስቃይም በደስታም በሀዘንም ካንቺው ጋር ነው የምሆነው ብሏታል። እንግዲህ ዮአዳንን የራሱ አድርጓታል። በአሁን ሰዓት ላይ ግን ሊዲያ ምን እንዳሰበች ባይታወቅም በአሁኑ ድራማ ላይ ሊዲያ ምንም ያደረገችው ነገር የለም። ግን ደግሞ ታጠራጥራለች። አሁንም ክፋቷን አልተወችም። እኔ እኮ የእናቴ ልጅ ነኝ፣ የማደርገውን ነገር ጠንቅቄ አውቀዋለሁ እያለችው ነበረ ዳጊ። ዳጊ ደግሞ ለሊዲያ ምን አስቦ ይሆን? ማታ ላይ እንግዲህ ያለፈው ክፍል ላይ አረቄ ሳጠጣት ነበረ። ምን አስቦ ነው? እያንዳንዱን ነገር ሊያወጣጣት ይፈልጋል። እኔ አዳምጥሻለሁ፣ አንቺ ደግሞ የምትጨነቂው ሀሳብሽን እያንዳንዷን ነገር ለእኔ ታካፊኛለሽ፣ እኔ ደግሞ አንቺን ለማዳመጥ ዝግጁ ነኝ እያላት ይገኛል። ከሷ ምን ፈልጎ ይሆን? እሱ ደግሞ እንግዲህ በሌላ በኩል ያቺ የድሮ ፍቅረኛው አለው። ያቺ እንግዲህ እርጉዝ ነኝ እያለች ብዙ ጊዜ ታስጨንቋለች። እሱ ባይወዳትም እሷ ግን ትፈልጓለች። ህይወቴን ሁሉ አበላሽተህ እንዲህ በነፃ መላቀቅ የለም እያለች ነበረ። በአሁኑ ላይ ባትመጣም ማለት ነው። እና የሊዲያ ነገር የሚያስፈራ ቢሆንም ግን ሁለቱ የሳሚና የዮአዳን መፋቀር ውስጥ እንግዲህ አሁን የምታበላሽ ከሆነ ከባድ ነው የሚሆነው። ግን ደግሞ ሳሚ ቃል ገብቶላታል። መቼም ቢሆን ካንቺ ምንም ነገር ቢመጣ እኔና አንቺን የሚለየን ነገር የለም እያላት ነበረ። እሷም እንግዲህ የኔና ያንተ ፍቅር መሀል ያገባችኋል እነ ሂሩትም እንዲሁም ደግሞ ሊዲያም ቤተሰቦቻችን እና ማሂም ማወቅ አለባቸው እያለች ነው። ፍቅራችን በእኛ በእኔና በአንቺ ፍቅር መሀል ማንን አናስገባም፣ ማንም አይመለከተውም፣ ይሄ የኔና የአንቺ ህይወት ነው እያላት ይገኛል። እውነት ነው። በትዳራችን መሀል በፍቅራችን መሀል ሶስተኛ ወገን ማስገባት የለብንም። ምንም ቢመለከታቸውም እንኳን ሶስተኛ ወገን ትዳራችን ወይ ፍቅራችን መሀል ከገባ በጣም ከባድ ነው ማለት ነው። ምክንያቱም በፍቅር መሀል ብዙ ነገሮች ሊፈጠሩ ይችላሉ። በዛ መሀል ደግሞ ሰው ብዙ ሀሳብና ብዙ አስተያየት ይሰጠናል። ግማሹ በመጣባቸው መከራዎች ብትለያዩ ይሻላችኋል የሚል ሀሳብ፣ እንዲሁም ደግሞ ሌላኛው ደግሞ ፍቅራቸውን የሚያጠነክር ነገሮችን ያስፈልጋል። በትዳር መሀል ግን አባቶች ብቻ ናቸው የሚያስፈልጉት። በእኛ በኦርቶዶክስ እምነት እንግዲህ እንደሚታወቀው የንስሐ አባት ነው። በሌላም እምነት ደግሞ አባቶች አሉ። አባቶች ናቸው ትዳርን ለመጠገን ከፈጣሪ በታች ያሉት ማለት ነው። እና ሶስተኛ ወገን ምንም ቢሆን መግባት የለበትም። የሳምና የዮአዳን ፍቅር በዚህ መልኩ ነው እያሰቡ ያሉት ማለት ነው። በሌላ በኩል እንግዲህ ማህዬ ስትጨነቅለት ለነበረው ፍቅራቸውን አሁን ላስቆም አላስቆም ብላ ነበረ ያለፈው ክፍል ላይ ስትጨነቅ የነበረው። አሁን ላይ ግን በጣም ደስ ብሏታል። አብሮ ስለሆኑ በጣም ደስ ብሏታል። እንግዲህ እኔም ከጎንሽ ነኝ፣ ከአሁን በኋላ እንዲከፋሽ አንፈልግም እያለቻት ነበረ። እሷ ግን የከፋት አባቷ መቃብር ላይ መሄድ እፈልጋለሁ ናፍቆኛል እያለች ነበረ። በሌላም በኩል ደግሞ እንደዛው ሊዲያ አባቴ ናፍቆኛል እያለች እናቷን እያባበለቻት እንግዲህ ራሷን ሁሉ እያዘቻት።
እያባበለቻት ነበረ። በጊዜው ባልደርስልሽ እንኳን በአሁኑ ሰዓት ላይ ከጎንሽ ነኝ፣ እኔ አድንሻለሁኝ እያለቻት ነው። ከእሷ ይልቅ ግን ከሌዲያ ይልቅ ግን በአሁኑ ሰዓት ላይ እየደረሱላት ክፋትን በክፋት እየመለሱ ሳይሆን ክፋትን በመልካምነት እየመለሱ ያሉ ሳሚና ማሂ ናቸው። እንዲሁም ደግሞ የዋዳን አብዝታ አሁን ላይ ለህሩት ትጨነቃለች። የህሩት ነገር አሳስቦኛል እያለቻት እየተማከሩ ነበረ። ቁርስ ነይ ብይ ልትላት ስትሄድ ማለት ነው። እና ማሂዬ እና ዮአዳን እያወሩ ነበረ። እኔ የሚሰማኝ ስሜት በአሁን ሰዓት ላይ ያው ሂሩት ተንኮለኛና ነገረኛ እንዲሁም ደግሞ ጨካኝ ስለሆነች አሁንም ሳትታመም አውቃ ይሆን እንዴ የሚል ጥርጣሬ ፈጥሮባቸዋል። ይህ የአንቺ ብቻ አይደለም የኔም ጥርጣሬ ነው እያለቻት ነበረ ማህሌት ማለት ነው። እውነት ነው። ከበፊቱ ነው ክፋት እመለሳለሁ ብላ በብዙ ነገሮች እያታለለቻቸው ክፋት ስታስተምራቸው ነበር የቆየችው። ከነዛ ክፋት ውስጥ ግን ያው ልጇ ብቻ ናት የእሷን ክፋት እየተከተለች ያደገችው። ከዛ ውጪ ግን እሷ ክፋት እንኳን ብታስብላቸው እነሱ ግን ክፋትን በክፋት አልመለሱላትም። በጣም ሳሚም ሆነ ማሂ እንዲሁም ደግሞ ዮአዳን ይሄን ሁሉ በደል አድርሳባት አባቷን አጎቷን አሳጥታት ብዙ ህይወት ምስቅልቅሏን አውጥታ የዮአዳን ህይወት ምስቅልቅሏን አውጥታ እንግዲህ አይምሮዋን ጎድታዋለች። በዛ በኩል እሷ አልወሰደችም። አሁን ላይ ስለ እሷ እየተጨነቀች እሷን ለማዳን እየተረባረቡ ነው የሚገኙት። በዛ ላይ ደግሞ በፖሊስ ትፈለጋለች። እንግዲህ በአሁን ሰዓት ላይ በጥንቃቄ ነው ሁሉንም ነገር ማድረግ ያለብን እያሉ እየተመካከሩ ይገኛል። እውነት ለመናገር ጠላቶቻችንን በክፋት ሳይሆን በመልካምነት ወደ ራሳቸው እንዲመለሱ ማድረግ አለብን። እነዚህን ነገር ግን የምናደርገው ስንቶቻችን ነው? ብዙዎቻችን ጠላቶቻችንን መበቀል ነው የምንፈልገው። ጠላቶቻችን በህይወታችን ውስጥ ከሌሉ እውነት የምላችሁ ህይወት መሸጋገሪያ የላትም። ምክንያቱም ትልቅ ደረጃ ላይ አትደርሱም። ትልቅ ደረጃ ላይ የምትደርሱ ጠላቶቻችሁን በመልካም ነገር አሸንፋችሁ ከነሱ በላይ ሰርታችሁ ትልቅ ደረጃ ላይ ስትደርሱ ነው አሸነፍን የምትሉት ማለት ነው። እና ይህንን ነው የዮአዳን ድራማ የሚያስተምረው። በአሁኑስ ሂሩት ወደ ራሷ ከተመለሰች ከህመሙ ካገገመች በኋላ እንደው መልካምነቷ በፊት ያደረገቻቸውን ነገሮች ረስታ አሁን ማሂም ብትሆን እንክብካቤ እያደረገቻት ወተት እያጠጣቻት እንዲህ ስትተኛው እንኳን እየተገላበጠች ነው፣ በሰው እጅ ነው የምትተኛው። እና ይሄንን ነገር ካሳለፈች በኋላ በመልካም ጎን ወደ ራሷ ተመልሳ ከነዚህ ቤተሰብ ጋር በፍቅር ትኖራለች የሚል ነገርም ያሳስባል ማለት ነው። በሌላ በኩል እንግዲህ አዲሷ የመጣች character አበጀሽ ማለት ነው። እናቷ እንደሷ ሆና እንደሞተች እንዲሁም ደግሞ ከጎኗ ሰው የለም ነበረ። ገጠር ታውቃላችሁ፣ ገጠር ላይ ሰው ሕክምና ሳይደርስለት እንደሚሞት ማለት ነው። አብዛኛውን ጊዜ ይሄንን ነው የሚያስተምረው አበጀሽ part ማለት ነው። እና በጣም ስታለቅስ የምር ድራማ ራሱ ድራማ መሆኑን ራሱ ረስቼ አብሬያት ነበረ ሳለቅስ የነበርኩት። እናቴ ስትሞት ግን ከጎኗ ሰው የለም ነበረ፣ እኔና አክስቴ ነበረ ያለ ነው። እኔን ደግሞ ትንሽ ነበርኩኝ። አሁን ላይ ቢሆን ኑሮ እናቴን አድናት ነበረ እያለች ነው። ይህ ለማን ነበረ ትምህርት የሚሆነው? ለሊዲያ ነበረ። ሊዲያ አሁን ትንሽ አትባልም፣ ትልቅ ሰው ናት። ግን እናቷን ከክፋት መመለስ ሲገባት የእናቷን ራዕይ ይዛ ክፋትን እያስተማረች ሳሚ ላይ የሚያደረሰችው ነገር ያሳዝናል። እና ይሄንን ነው የሚያስተምረው ማለት ነው። እንግዲህ አበጀሽ መልካም character ናት። እናም ደግሞ ብዙ ነገሮች ገጠር ላይ የሚካሄዱትን ነገሮች እንግዲህ ከተማ ላይ እያካሄደች ነው። ምክንያቱም ቁርስ ላቅርብ እኔ እያለቻት፣ እኔ ቁርስ ላቅርብ ሂጂ አንቺ ሳሎን ቁጭ በይ እያለቻት ነበረ። እንዴ እኔ ወንድ ልጅ ነኝ እንዴ ቁጭ የምለው እሰራለሁ እና አብሬሽ ነው የማቀርበው እያለች ሆ እያለቻት ነበረና ይህ ነው እንግዲህ የገጠር ኑሮ በጣም ደስ ይላል። መተባበር መተጋገስ አለ። የከተማ ሲባል ግን አንዳንድ ጊዜ የሆነ ሰራተኛ ሲሆን እንትን ነው የሚባለው፣ በቃ የሆነ የበታችነት ስሜት እንዲሰማቸው የሚያደርጉት ነገር አለና እኔ ብቻ ነኝ አዋቂ የሚል እግራቸውን ዘርግተው ሰራተኛ እስክታመጣ ማገዝ እንደሌለባቸው እንደዛ አይነት ነገር character የሚያሳዩ ስላሉ ነው ማለት ነው የገጠሯ character የምታሳየውና ደስ ትላለች እውነት ለመናገር ማለት ነው። እናቷ በዚህ መልኩ በመሞቷ በጣም ተጸጽታ ያኔ ልጅ ባልሆን ኑሮ ለእናቴ ደርሼ ነበረ እያለች ነበረ። እውነት በጣም አስተማሪ ድራማ ነው። አሁን እንግዲህ ከጥንቁልና ወጥተዋል። ካሁን በኋላ በሕክምና የሚድን ነገር እንግዲህ ሰውነቷ ላይ paralyzed የሆናለች። ሰውነቷ አትንቀሳቀስም፣ በሰው ነው የምትንቀሳቀሰው። ግን እንደምትድን ባለሙሉ ተስፋ ሆነው ለሕክምና ሰው አግኝተውላት ሊያክሟት ነው። አያችሁ፣ ክፋትን በክፋት ሳይሆን ክፋትን በመልካምነት መመለስ። የዋዳን እንኳን አጎቷን አሳጥታት ጥሩ ነገር ነው የምታስብላት። እንደዚህ አይነት አይምሮ ሲኖረን እኛን ሊያጠፉ የመጡንን ሰዎች ሁላ ልናድናቸው እንችላለን። አተናል አንዴ ያጣነው ሰው፣ ያ ሰው ደግሞ ሌላ ሰው እንዳይጎዳ እንዲሁም ደግሞ እኛ ላይ ጉዳት እንዳይደርስ እኛም ደግሞ ያ ሰው ላይ ጉዳት እንዳናደርስ ለጥንቃቄ የሚጠቅም ድራማ ነው እና እውነት ለመናገር በጣም ደስ ይላል ማለት ነው። ማህዬ መልካም ሰው ሆና እንደውም ሂሩትን እያለቻት ነበረ። እኔ እግዚአብሔር በዚህ መልኩ ቶሎ ፈጥኖ እንደዚህ ይደርሳል ብዬ አስቤ አላቅም። ይሄ ነገር እንዳይደርስብሽ ብዙ ጸልዬ ነበረ፣ ግን ደግሞ አልሆነም እያለቻት ነበረ። ክፋት እንኳን እንደዚህ እያደረገችባት ሰራተኛ ነሽ ቦታሽን ማወቅ አለብሽ እያለቻት ስታመናጭቃት ከፈለጉ ከቤት ያስወጧታል፣ ሌባ ነሽ እያሉ ብዙ እንግዲህ ያለፈው ክፍሎች ላይ ብዙ ነገሮች ሆናለች መሀሌት ሰራተኛ። አሁን አንዳንድ ጊዜ ሰራተኝነቷን እንግዲህ እዛ ላይ ጠንክራ የሰራችው የአዳን አደራ ስለተሰጠቻት ብቻ ነው። ስንቶቻችን ነን ታዲያ ጓደኛችን አደራ የምንወጣው? እናቷ የዋዳን እናት ለእሷ አደራ ስለሰጠቻት ነው ይህን ሁሉ መስዋዕት የከፈለችው። አንዳንድ ጓደኞች እስከ መጨረሻው ድረስ ከእናንተ ጋር ሆኖ እናንተ ላይ ምንም ነገር እንዳይደርስ ራሷን እየጎዳች ነበር ለየዋዳን ስትደርስላት የነበረው። አሁንም ላይ የነ ሂሩትን ህይወት ለማዳን ከነሱ ጎን የራሷን ህይወት እየኖረች አይደለም። ትዳር ያስፈልጋታል፣ ልጅ መውለድ ያስፈልጋታል። የሴት ልጅ እድሜ ያው ታውቃላችሁ። ይሄን ሁላ ትታ ለጓደኛዋ ስትል ለየዋዳን ስትል መስዋዕት ከፍላለች። እንግዲህ የዋዳን ድራማ ይሄንን ይመስላል። እውነት ለመናገር እኔም በጣም የምወደው ድራማ ነው ሀረግና የአዳን ማለት ነው። ብዙ ነገሮችን ተምረንበታል። የጥንቁልና part ባይገባበት ደስ ይል ነበረ። ግን ደግሞ ይሄ ኢትዮጵያ ላይ ያለ የሚካሄድ እስካሁን ድረስ ያለ ነገር ስለሆነ ለእኛ ትምህርት ይሆነናል ማለት ነው። እንግዲህ እንደዛ ሆኗል። አሁን ላይ ትንሽ የሚያሰጋው የሊዲያ ነገር ነው። ሊዲያና ዳጊ ግን ጥሩ የሚሄዱ አይመስሉኝም። ግን በስተመጨረሻ እነሱ ሁለቱ ራሱ ሊፋቀሩ ይችላሉ። አሁን ሳሚና የዋዳን እንደተፋቀሩ እንደተዋደዱ ካወቀች ሊዲያ ምን አይነት ነገር ምን አይነት እቅድ እንዳቀደች አይታወቅም። ግን ደግሞ አሁንም ተንኮልና ክፋቷን አልተወችም። ሳሚ እንግዲህ ብዙ ነገር እየመከረችው ነበረ። እኔ በዚህ ቅጽበት ውስጥ እንደዚህ ትሆኛለሽ ብዬ አላሰብኩም ነበረ የማታው ክስተት እያላት ነበረ። እኔ ራሴን የምጥል የምወድቅ ሰው አይደለሁም፣ እኔ የእናቴ ልጅ ነኝ እያለችው እየነገረችው ነበር እና የዳጊ ዝርክርክነትም እየነገረችው ነበረ። ሻውር ወስዶ እንግዲህ በፎጣ ሰውነቱንና ጸጉሩን ሳያደርቅ ሲወጣ የእኛ ቤት ስነ ስርዓት ያለው የጨዋ ቤት ነው። ስለዚህ ፎጣዎች ሽንት ቤት ውስጥ የተቀመጡት ሰውነትን እንድታደርቅበት ራስን እንድትጠብቅበት ነው፣ እንዲሁ ለጌጥ አይደለም የተቀመጠው እያለችው ነበረ። ከዛም ማታ ያደረገው ነገር ለምን እንዳደረገ እያንዳንዱን ነገር አውቆ እንዳደረገ እየነገረችው ነበረ። ብልጥ ናት፣ ሁሉን ነገር ታውቃለች። ግን ደግሞ እያወቀች የምታደርገው ነገሮች መጨረሻ ላይ እሷኑ ነው የሚጎዳት ማለት ነው። ሂሩት በስተመጨረሻ ምናልባት ከህመሙ አገግማ ሰላም ሆና ልጇን ወደ ነበረችበት ሰላም ወይ ደግሞ በፊት ክፉ እንደነበረች አሁን ላይ ጥሩ ወደ ጥሩ ቦታ እንድትመለስ፣ እኔ ይሄን ሁሉ ክፋት ሰርቼ ይሄ ሁሉ ደርሶብኛል፣ ስለዚህ የኔ ልጅ እኔ ክፋትን ነው ሲያስተምርሽ የኖርኩት፣ እነሱ ጠላቶች ያደረግኳቸው ሰዎች ግን እንደ ጠላት ሳያዩኝ በስተመጨረሻ የኔ ሞት ሳይመኙ እንደዚህ ይሄን ሁሉ ክፋት አድርሼባቸው ምንም ሳያደርጉኝ መልካምነትን ተመኝተውልኝ ከዚህ በሽታ የዋዳን ላይ ያደረግኩት ነገር እኔ ላይ ደርሶ አሁን ላይ ደግሞ እነሱ ቂም በቀል ሳይዙብኝ ወደ ቀድሞ ቦታዬ ወይ ደግሞ ወደ መልካምነቴ ስለመለሱኝ ልጄ አንቺ መመለስ አለብሽ ብላ የምትመክራት ይመስለኛል በስተመጨረሻ ማለት ነው። ዳጊ እንግዲህ ሊዲያን ለማጥመድ ይሁን ብዙ ነገሮችን ለማስወራት እኔ ስለ አንቺ ብዙ ነገር ያውቃሉ እያለ ሊያስፈራራት ነው። እሷን ማስፈራራት እንግዲህ ምን እንደሆነ ታሳያለች ማለት ነው። ዳጊ እቺ ወጠር ወጠር አታዋጣህም እና እንትን ማለት አለብህ ራስህን እንደ ምንድን ነው የምታየው? እኔ ልጅ አይደለሁም እያለችው ነበረና በጣም አምሮብሻል አድናቆት ምናምን እያበዛባት ነው። ምክንያቱም ሳሚ እሷን እንደማያፈቅራት ያውቃል እሱ። ስለዚህ የራሱ ለማድረግ አስቦ ይሆናል ብዬ አሰብኩኝ ማለት ነው። እንግዲህ ውድ ቤተሰቦች የዋዳን ድራማ በጣም ደስ የሚል ነገር አለው። በስተመጨረሻ ሁሉም ክፉ የሰሩ ሰዎች ክፋታቸው ደርሶባቸው አይተው ወደ ራሳቸው ተመልሰው መልካም ፍሬዎችን የሚያፈሩ ይሆናል ብዬ አስባለሁ። ሊዲያም በስተመጨረሻ ላይ ወደ መልካምነት የምትመለስ ይመስለኛል ማለት ነው። ሳሚ ላይ ግን ከአሁን በኋላ ሁለቱ በመፋቀራቸው የቅናቱ መንፈስ ሊዲያ ላይ ሊፈጠር ይችላል። ምን እንደምታደርግ አይታወቅም ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ።